ኢትዮጵያ እንደ ሀገር ሀገራዊ ለውጥን ከተያያዘች አጭር ጊዜ ቢሆናትም ሀገሪቷና ትውልዷ ለፈተና መዳረጋቸው የሚታወቅ ነው። ሀገር ሰላሟና ልማት ይረጋገጥም ዘንድ የሃይማኖት ተቋማትና መሪዎቻቸው ከፍተኛ ሚና ይኖራቸዋል። ከ6 ወር በፊት ተመስርቶ ሕጋዊ እውቅናውን አግኝቶ የምስረታ በዓሉን ያከበረው የአዲስ አበባ ኢማሞች ማህበር ይህንኑ ያረጋግጣል። በምስረታ በዓሉ ላይ ንግግር ያደረጉት የማህበሩ አመራሮችና ተጋባዥ የሃይማኖት መምህራን በስነ ምግባር የታነጸ ትውልድ እንዲኖር ጠንካራ የሃይማኖት ተቋማት መኖር አለበት ይላሉ።
በዚህ ዘመን ላይ ክፍተት ተፈጥሮብናል። በወጣትና በመሻይኮች መካከል አየር ገብቷል። እንዲሁም እኛም ዘንግተናል። ይህ ክፍተት እንዳለ እኛም አምነን ክፍተታችንን ለመሙላት ኢማሞች ተደራጅተው ያላቸውን የኢልም አቅማቸውን ከዘመናዊነት ጋር በመቀመር እውቀት ለትውልድ ለማስተላለፍ በሚል ማህበር መስርተናል።
ሰላም የሚመጣው ሰላም ብለን ስለ ጮህን፣ ስለተሰለፍን ወይንም ደግሞ ስለዘመርንም አይደለም። እኔ የምረዳው ሰላም የሚመጣው እውነተኛነትና ደግነት ሲፈጠር ነው። እውነተኛነትን አስተምሩ። ለሞራል፣ ለስነ ምግባር፣ ሰላማዊ ሀገር ለመፍጠር የቀረው አንድ ተስፋ ነው። ይሄም የቤተ እምነቶችና የእምነት መምህራን ኃላፊነት ነው።
ሃይማኖትና የሀገር ፖለቲካ መቀላቀሉ አሁን ሀገሪቷ ለገባችበት የችግር አረንቋ አንዱ ምክንያት ነው። በ50 አባላት የተቋቋመው የአዲስ አበባ የኢማሞች ማህበርም ይህ እንዲጠራ ለማድረግ በስነ ምግባር የታነጸን ትውልድ በማፍራት በሀገሪቷ እየተሸረሸረ የመጣውን የመቻቻልና አብሮነት እሴትን ለመመለስ እንደሚሰራ አስታውቋል። ከሌሎች የሃይማኖት ተቋማት ተጋባዥ ከነበሩት ውስጥ በመድረኩ ላይ ንግግር ያደረጉት ልዩነትን የሚያሰፉ ነገሮችን አንጥሮ በማውጣት ለአንድነት በጋራ መሰራት ለምርጫ የሚቀርብ አይደለም ነው ያሉት።
ሃይማኖት እርስ በራሳችን አያጣላንም። የሚያጣላን የተለያየ ተልእኮ ያለው መሆኑን ለማሳየት ነው በግልጽ ይህን ፕሮግራም ያደረግነው እና ስለዚህ ኢማሞች አሁን ወደፊትም በሀገራችን ሰላም አተኩረው ይሰራሉ።
እንዳንደማመጥ የሚያደርጉን በጣም ብዙ ምክንያቶች አሉ። አንደኛው ሃይማኖቱን ያለ ጠባዩ ከፖለቲካ ጋር መቀላቀል፣ ባለቤቱን ካልናቁ አጥሩን አይነቀንቁ ይባላል። ስለዚህ አጥሩ ላይ እንግባባ፣ እንደማመጥ።
ከመጀመሪያው ጀምሮ ያማሰለው ያቁላለው ወጡን የሰራው ሰውዬ ዝም ይላል። ከላይ የጨለፈው ሰውዬ እኔ ነኝ ይላል። እንደዛ ሲል ለምን ዝም አላችሁ እናንተ ነው? ለምን ዝም ትሉታል? ሌላ ጠባይ ሲያመጣ ሰው ለምን ዝም ትሉታላችሁ? ለምን ዝም እንለዋል? ተው ብንለው ተው ብትሉት እዚህ ደረጃ አንደርስም ነበርና መምጣታችሁ ጥሩ ነው። የእኛም ሊቃውንት ወደፊት መምጣት አለ፣ ቦታውን መያዝ አለባቸው። አሁን እኛ የተረከብናቸውን ቦታ ወደኋላ ብለን እነሱ ወደፊት መምጣት አለባቸው።